ላ ተሕዘን፣ የምን ሐዘን? ያለህ ዛሬ ብቻ ነው። ጠዋት ከእንቅልፍህ ስትነሳ ምሽቱን አያለው ብለህ አትጠብቅ። ያንተ ቀን ዛሬ ብቻ ነው። ትናንት ከነ ጥሩና መጥፎ አልፏል። ነገም ቢሆን ገና አልመጣም። የሕይወት ዑደትህ አንድ ቀን ነው። ዛሬ ዛሬ እንደተወለድክና ሲያልቅም እንደምትሞት አድርገህ አስብ። ይህን ስታደርግ በባለፈውና በጭንቀቶቹ በወደፊቱና ባልተጨበጠ ተስፋ ወጥመድ ውስጥ አትገባም። ለዛሬ ኑር። የዛሬውን ሶላትህን በተመስጦ ስገድ። ቁርአንንም ትርጉሙን እየተረዳህ ቅራ። አላህንም በእውነተኝነት አስታውስ። ዛሬ ፍትሐዊ ሁን። በአቅምህና በጤናህ ልክ አስብ። ዛሬን በደስታና በሰላም ኑር። ጌታህን አስታውሰው፣ ምሕረቱን ጠይቀው። ባለህ ሲሳይ፣ በሚስትህ፣ በልጆችህ፣ በሥራህ፣ በቤትህና በደረጃህ ጥብቃቃ። የዛሬ ፕሮግራምህን አስተካክል። ከዚህ ዓለም ለመለየት ዝግጁ ሁን። ይህን ስታደርግ ከሴኮንዶቹ ወራትን፣ ከደቂቃዎቹ ዓመታትን መፍጠር ትችላለህ። የሰጠሁህንም ያዝ፣ ከአመስጋኞችም ሁን። ዛሬን ከሐዘን፣ ከጭንቀት፣ ከቁጣ፣ ከመቀኝነትና ከክፋት ነፃ ሆነህ አሳልፍ። አንድ ነገር በልብህ ውስጥ መቅረጽ አለብህ። የእኔ ቀን ዛሬ ብቻ ነው። ዛሬ ትኩስና ለስላሳ ዳቦ ከበላህ የትናንቱ የሻገተና ደረቅ ዳቦ ወይም የነገው የተስፋ ዳቦ ምንም አይሰሩልህም። ጠንካራ ሰው ከሆንክ ያለምንም ጥርጥር በቀጣዩ ነገር ላይ ራስህን ታሳምነዋለህ። የእኔ የመጨረሻ ቀን ዛሬ ናት። ይህን አስተሳሰብ ካዳበርክ ማንነትህን በማሻሻል፣ ችሎታህን በማሳደግና ተግባርህን በማጽዳት ከቀንህ እያንዳንዷ ወቅት አትራፊ ትሆናለህ። ከዚያ ለራስህ ምን ትለዋለህ? ዛሬ ቁጥብ መሆን አለብኝ። መጥፎ ንግግርም ሆነ ጸያፍ ቃል አልናገርም። ሰውንም አላማም። ዛሬ ቤቴንና ቢሮዬን ማስተካከል አለብኝ። ንጹሕና የተስተካከሉ እንጂ የተዘበራረቁና የተዝረከረኩ መሆን የለባቸውም። ዛሬ የሰውነቴን ንጽሕና መጠበቅና አለባበሴን ማስተካከል አለብኝ። በአረማመዴ፣ በአነጋገሬ እንዲሁም በድርጊቴ ሚዛናዊ መሆንም ይኖርብኛል። ዛሬ ለጌታዬ ታማኝ ለመሆን ጥረት አደርጋለሁ። ሰላቴን በጥሩ ሁኔታ እሰግዳለሁ። በበጎ ተግባር ሥራዎችም ላይ እሳተፋለሁ። ቁርአን እቀራለሁ፣ መጽሐፍትን አነባለሁ። ጥሩነትን፣ ደግነትንና ቅንነትን በልቤ ውስጥ አስገባለሁ። እንደ ኩራት፣ ምቀኝነትና መናፍቅነት ያሉ እኩይ ተግባራትን ከልቤ አወጣለሁ። ዛሬ ሰዎችን ለመርዳት እሞክራለሁ። የተራቡትን አበላለሁ፣ የታመሙትን እጠይቃለሁ፣ የሞቱትንም እቀብራለሁ። በጥመት ላይ ያሉትን እመክራለሁ። ከጭቁኖችና ከደካሞች ጎን እቆማለሁ። ዓሊሞችን አከብራለሁ፣ ለሕፃናት አዝናለሁ፣ አዛውንቶችን ከልቤ እደግፋለሁ። የተለየኸውና የሄድከው ትናንት ሆይ አንተን እያስታወስኩ አላለቅስም። አስተዋሽህ መሆኔን ላፍታ እንኳ ዞር ብለህ አታየውምና፣ ምክንያቱም አንተ ላትመለስ ሄደሃል። የወደፊት ሆይ አንተ በማይታየው ዓለም ውስጥ ነህ። ስለዚህ ወደፊት ምን ይመጣል ብዬ መጨነቅ አልፈልግም። ስለ አንተ በማለም ጊዜህን አላባክንም። ምክንያቱም አንተ ያልተፈጠርክ ባዶ ነገር ነህ። ሕይወትን በሙሉ ድምቀቷና ውበቷ ለመኖር ለሚፈልጉ ሰዎች የኔ ቀን ዛሬ ብቻ ነው የሚለው በደስታ መዝገበ ቃላት ውስጥ የሚገኝ ወሳኝ አረፍተ ነገር ነው። መራራ ትችትን እንዴት መቀበል ይቻላል? ሰዎች ፍጹምና በምድር ላይ ያለ ሁሉ ፈጣሪ የሆነውን አላህን ሳይቀር ይተቻሉ። ታዲያ እኛ በስህተት የተሞላን ሰዎች ምን እንጠብቃለን? ሁሌም ቢሆን ትችትን ጠብቅ። ትችት የማያቆም ጦርነት ነው። ከሰዎች መካከል ጎላ ብለህ ከወጣህ፣ ካደግክ፣ ተርፎ ከሰጠህና በሌሎች ላይ ተጽዕኖ ማሳደር ከቻልክ ትችትና ውግዘት ዕጣዎችህ ይሆናሉ። ሰዎች አንተን ከመፈተሽና በአንተ ባህሪ ላይ ስህተትን ከመፈለግ ወደ ኋላ አይሉም። ቀዳዳ አግኝተህ ምድር ውስጥ ካልገባህ አሊያም መሰላል አግኝተህ ወደ ሰማይ ካልወጣህ በስተቀር ከምድር ነዋሪዎች ውስጥ አንዱ እስከሆንክ ድረስ ስድብን፣ ትችትንና ውግዘትን ጠብቅ።
እዚህ ላይ ልታስተውል የሚገባህ አንድ ነገር አለ። የተቀመጠ ሰው አይወድቅም፣ እንዲሁም የሞተን ውሻ የሚመታ የለም። ስለዚህ ሰዎች በአንተ ላይ የተቆጡት በዲን፣ በእውቀት፣ በባህሪ ወይም በሀብት ስለበለጥካቸው ሊሆን ይችላል። ጥሩ ተግባራትህን ትተህ የማትረባና ዋጋ ቢስ እስካልሆንክ ድረስ በእነሱ ዘንድ ያንተ ስህተቶች ይቅር አይባሉም። ስለዚህ ስድብና ትችት በሚያጋጥምህ ጊዜ ጠንካራና ታጋሽ ሁን። በቃላቶቻቸው የምትቆስልና የምትሽመደመድ ከሆነ ተስፋቸውን እውን አደረክላቸው ማለት ነው። ምክንያቱም እነሱ ይህን ነው የሚፈልጉት። ዝም እንዲሉ ማድረግም አትችልም። ነገር ግን ከእነሱ ዘወር በማለትና ለሚሉት ነገር ዋጋ ባለመስጠት ትችታቸውን መርሳት ትችላለህ። በጣም ጥሩ የሆነ ባህሪን አሳያቸው፣ ይቅርታ ማድረግላቸው። በሚሸርቡት ሴራ አትረበሽ። ይህን ስታደርግ ትችታቸው ደረጃህንና ክብርህን ይጨምርልሃል። በቁጭታችሁ ሞቱ በላቸው። መልካም ሥራዎችህን በማጎልበትና ችሎታዎችህን በማሳደግ ቁጭታቸውን መጨመር ትችላለህ። በሁሉም ሰው ዘንድ ተቀባይነትን ለማግኘትና ለመሞገስ የምትፈልግ ከሆነ ግን እወቀው፣ ምኞትህ እውን ሊሆን አይችልም። ድብርትን በሥራ ቀይር። ሥራ ፈት የሆኑ ሰዎች ጊዜያቸውን የሚያሳልፉት ሐሜትና ውሸትን በማስፋፋት ነው። ምክንያቱም አእምሯቸው ከዚህ የተሻሉ ጠቃሚ ነገሮችን ከማሰብ የራቀ ነውና። ቤት ከሚውሉት ሴቶች ጋር መሆንን ወደዱ፣ ከልቦቻቸውም ላይ ዝገት ታተመባቸው። ስለዚህ እነርሱ አያውቁም። ሥራ የማትሠራ ከሆነ ለድብርትና ለጭንቀት ዝግጁ ነህ። ምክንያቱም ያለ ሥራ መቀመጥ አእምሮ ያለፈውን የአሁኑንና የወደፊቱን በማሰብ እንዲወጠር ያደርገዋል። ስለዚህ እኔ የምሰጥህ ልባዊ ምክር ተነስተህ ፍሬያማ ተግባራትን አከናውን የሚል ነው። ሥራ ፈትነት ዘገምተኛውና ድብቁ ራስን የማጥፋት ተግባር ነው። በቻይና እስረኞች ላይ ከሚፈጸመው ዘገምተኛ ግርፋት ጋርም ይመሳሰላል። ከውሃ ቧንቧ ስር እንዲቀመጡ ይደረግና በየአንድ ሰዓቱ አንድ የውሃ ጠብታ ጠብ እንዲልባቸው ይደረጋል። ብዙዎቹ ከአንዱ ጠብታ ሌላውን ጠብታ በመጠባበቅ አእምሯቸውን ስተው ለእብደት ይዳረጋሉ። ያለ ሥራ መቀመጥ የሰለጠነ ሌባ ሲሆን የሚያጠቃውም አእምሮን ነው። ቦዝኖ መቀመጥ የተፈጠሩበትን ዓላማም መርሳት ነው። ስለዚህ አሁኑኑ ተነስና ስገድ፣ ጌታህን አመስግን፣ ሥራ ፍጠር፣ መጽሐፍትን አንብብ፣ ቤትህን አስተካክል፣ አሊያም ሰዎችን እርዳ። ለቁጭታ መቋጫ አብጅለት። ይህ ሕይወትህን በእጅጉ ይቀይርልሃል። ድብርትን በሥራ ቀይረው። ይህን ቀላል መርህ ብቻ ተግባራዊ ስታደርግ ወደ ደስታ የሚወስደውን 50% መንገድ አጠናቀክ ማለት ነው። እስኪ ገበሬዎችን፣ አናጺዎችን፣ የፋብሪካ ሰራተኞችን ወዘተ ተመልከት። ስራ ላይ ሲሆኑ እንደ ወፍ ዝማሬ የሚማርኩ ቃላት ነው የሚያወሱት። ምክንያቱም በጣም ደስተኞች ናቸው። ቀጥለህ ደግሞ ሁሌም ሐዘንተኛ የሆንከውንና ከአልጋህ ላይ ያለ እንቅልፍ እንባህን እያዘነብክ የምትገላበጠውን ራስህን ተመልከት። ከችግር ጋር በእርግጥ ምቾት አለ። ከረሃብ በኋላ ጥጋብ፣ ከጥማት በኋላ መጠጥ፣ ከድካም በኋላ እንቅልፍ፣ ከህመም በኋላ ጤና አለ። የጠፉት መንገዳቸውን ያገኛሉ። የተቸገረው ችግሩ ያልፋል፣ ጨለማውም በብርሃን ይተካል። አላህም ድል ማድረግን ወይም ውሳኔን በፈለገው መልኩ ያመጣል። በርካታ ማይል የሚያካልለውን ሐሩር በረሃ ካየህ ከሱ ቀጥሎ ሰፊ ጥላ ያለው ማራኪ አረንጓዴ መስክ መኖሩን ልብ በል። እንባ በሳቅ፣ ፍርሃት በመጽናናት፣ መረበሽ በመረጋጋት ይተካል። ነቢዩ ኢብራሂም ዓለይሂ ሰላም ሰዎች እሳት ውስጥ ሲከቷቸው በፈጣሪያቸው እርዳታ ሙቀቱ አልተሰማቸውም ነበር። እሳት ሆይ በኢብራሂም ላይ ቀዝቃዛና ሰላማዊ ሁኚ። ነቢዩ ሙሳ ዓለይሂ ሰላም በልበ ሙሉነት በጥንካሬና በጽኑ እምነት ተወው፣ ጌታዬ ከኔ ጋር ነው፣ በእርግጥ ይመራኛል ባይሉ ኖሮ ባህሩ ለሁለት ባልተከፈለላቸው ነበር። ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ከአቡበክር ስዲቅ ረዲየላሁ ዐንሁ ጋር ዋሻ ውስጥ ተደብቀው በነበሩበት ጊዜ ለአቡበክር አይዞህ አላህ ከኛ ጋር ነው አሏቸው። ከዚያም ሰላምና ጥበቃን አገኙ።
አንዳንድ ሰዎች የሚታያቸው ችግርና መከራ ብቻ ነው። ይህ የሆነበት ምክንያት ከመኖሪያቸው በርና ግድግዳ ወዲህ ያለውን ነገር ብቻ ስለሚመለከቱ ነው። ነገ